السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ የዚችን خبز አገጋገር ይዤ መጥቻለሁ። ቀጥታ ወደ ስራው ስንሄድ ግማሽ ኮብ ወተት ያስፈልገናል። ቀዝቃዛ ባይሆን ይመረጣል። ከዛን አንድ እንቁላል፣ ከዛን እንመታዋለን በደንብ አድርገን እስኪዋሃድ ድረስ። ከዛን እርሾ እናደርጋለን፣ ካሜራ ማለት ነው። እርሾ አሁንም በደንብ እንመታዋለን። ከዛን ስኳር እንጨምራለን። አሁንም እንመታዋለን። ከዛን ዘይት እንጨምራለን። ትንሽ ሻይ ቡሽም ቢሆን ያው እንግዲህ ዱቄቱን እንደምናደርገው እንደዛ መጠን ይወስናል ማለት ነው። ከዛም ቫኒላ እናደርጋለን እንቁላል እንዳይሸት። አሁንም እንመታዋለን በደንብ። ከዛም ዱቄቱን እናስገባለን። አንድ የሻይ ማንኪያ ጨው እንጨምራለን። ከዛም baking powder እንጨምራለን። ከዛ እናዋህድና በደንብ እናሸዋለን ማለት ነው። በደንብ ማሸት ያስፈልገዋል። እንዲህ ካሸን በኋላ ካሸን በኋላ ለሁለት እናካፍለዋለን ማለት ነው። ለሁለት ታካፈልን በኋላ ሌላ ሳህን እናመጣና ትንሽዬ ዘይት እናጨምራለን። ከዛም ካውካው እንጨምራለን። ትንሽ የሻይ ማንኪያ፣ ትንሽ የሻይ ማንኪያዋ በዚህ ሁለት ማለት ነው። ከዛ እናዋህደዋለን ዘይቱ ጋር። ከዛ ለሁለት ያካፈልነውን ቡኮ እናመጣና እናሸዋለን ማለት ነው። ደህና ሆኖ ከለሩ እስከሚቀየር ድረስ በደንብ እናሸዋለን። አያችሁት? እንደዚህ ካሸን በኋላ ከዛ ትንሽ ዘይት እንቀባዋለን ድርቅ እንዳይል። እንዲህ ካደረግን በኋላ የኛውንም ትንሽ እንቀባዋለን ዘይት፣ ያው እንዳይደርቅ ለማለት ነው። እንዳይደርቅ። ከዛ ለአንድ ሰዓት አካባቢ፣ ለአንድ ሰዓት የሚሆን ሸፋፍ አልብሰን በሸፋፍ እንትን ብለን እናስቀምጠዋለን ኩፍ እስከሚል ድረስ። ከዛ አያችሁት ዳመጥኩት ማለት ነው። ግን ይቅርታ አድርጉልኝ ስዳምጠው አልተመቸኝም ነበር፣ ያን ያህል ብዙም አላሳየሁትም። ከዛን ውስጡ ላይ ኖቴላ እናደርግበታለን። አለማድረግም ትችላላችሁ፣ የማትፈልጉ ካላችሁ አለማድረግም ትችላላችሁ። ከዛ እንደዚህ ጠቀልለዋለሁ። ግማሹን ከጠቀለልኩ በኋላ እቆርጠዋለሁ ማለት ነው። ግማሹን ነው የምጠቀልለው፣ ግማሹን ደግሞ ቆርጬ ነው የምጠቀልለው። አያችሁት? የግድ ግን የቡኮ መቁረጫዋ ታስፈልጋለች። እኔ ግን ስለሌለ ቤት ዝም ብዬ በማንኪያ ነገር ነው የቆረጥኩት።